የሰው ልጅ ጥላቻን፣ መጥፎነትን፣ ምቀኝነትን ተምሮ ነው። Why not አስተምሮ ነው ደግሞ ጥሩ ስለምን አናደርገውም? ፍቅር እንዲሆንስ ለምን አናደርገውም? ከሞኝ ደጃፍ ሞፈር ይቆረጣል እንደሚባለው ግን የእኛ መለያ ዋልጌነት፣ ሌብነት፣ ምቀኝነት፣ ሙሰኝነት ሊሆን ትንሽ ነው የቀረው። የምታውቁት ነው። ኢትዮጵያ ያላትን አገር አቀፍ ችግር root cause analysis ተሰርቶ ስር ነቀል የሆነ መፍትሄ እንዲኖር እንደዚህ አይነት ትምህርት ያስፈልገናል። አንድ ተራራ ጫፍ በወጣሁ ቁጥር ብዙ ትላልቅ ተራራዎችን እንዳሉ ከፊት ለፊቴ ተረድቻለሁ። ስለዚህ success የሚያልቅ አይደለም። Accounting አንድ ዓመት ልክ እንደተማርኩ ግን ህይወቴን የሚቀይር አጋጣሚ ተከሰተ። አያቴ ሞቱ። አያቴ ሲሞቱ 22 ዓመት በፊት ስመረቅ ከ pilot training የመመረቂያ ጽሁፌ ላይ ሰፈርኳት ነገር ነች። አሁንም ዱዓ አድርግ ብትሉኝ የምጀምረው አልሐምዱሊላህ ቀብለ ኩል ሐዲን ወልሐምዱሊላህ ባዕደ ኩል ሐዲን አልሐምዱሊላህ አላ ኩል ሐል እላለሁ። ምን ማለት ነው? ለሆነውም ነገር አመሰግናለሁ፣ ለሚሆነውም ነገር አመሰግናለሁ፣ አሁን ላለሁበትም ነገር አመሰግናለሁ። በህይወቴ ሁለት አጋጣሚዎች ህይወቴ ሙሉ ለሙሉ ቀይሮታል ማለት እችላለሁ። አንደኛ እሳቸውን ያገኘሁኝ ቀን ሲሆን፣ ሁለተኛ ደግሞ ዋና አብራሪያችሁ ባህሩዲን ነኝ። ከዋና አብራሪ ከካፕቴን ዳዊት፣ ከምክትል አብራሪዎች ከዳንኤል፣ ከሮቤል፣ ከመስተንግዶ ክፍል ኃላፊ ከሚኪ ጋር በኢትዮጵያ አየር መንገድ የስታር አላያንስ አባል በሆነው የበረራ መስመር ቁጥር 777 ከአዲስ አበባ ወደ ሀያተል ዓለም ለመብረር እንኳን በሰላም መጣችሁ። ለመነሳት የምናደርገውን ዝግጅት ጨርሰናል። ጥቂት መረጃ ለመስጠት ያህል ይህ አውሮፕላን ቦይንግ ድሪምላይነር እጅግ ግዙፍ ዘመናዊ አውሮፕላን ነው። የያዝነው የመንገደኛ ቁጥር 366፣ የበረራ ሰራተኞች 12፣ የሚፈጅብን የበረራ ሰዓት ዕድሜ ልክ፣ የያዝነው ነዳጅ የማያልቅ እምነት፣ የማያልቅ ምስጋና፣ የማያልቅ መንፈሰ ቀናነት፣ የማያልቅ መንፈሰ ጠንካራነት ነው። ምንበርበት ከፍታ 40,000 ጫማ ነው። Are you ready? ዛሬ የተገኘሁበት ዋና ዓላማ የእኛ የሆኑትን ተረቶች፣ ተረኮች፣ ልማዳዊ አባባሎች፣ ፈሊጦች፣ ብሂሎች ፈረንጆች እየተዋሱት motivational story፣ inspirational story፣ bedtime story፣ memorable story እያሉ ትውልድ ለማነጽ ለትልቅ አገራዊ ዓላማ ይጠቀሙበታል። የሳይንሱ ዓለምም እንዲሁም የፍልስፍናው ዓለም ከሃይማኖቱ ዓለም ቀድተው ትውልድን አርቆ አንጾ ለማብቃት ይጠቀሙበታል። ከሞኝ ደጃፍ ሞፈር ይቆረጣል እንደሚባለው ግን የእኛ መለያ ዋልጌነት፣ ሌብነት፣ ምቀኝነት፣ ሙሰኝነት ሊሆን ትንሽ ነው የቀረው። የምታውቁት ነው። ኔልሰን ማንዴላ A Long Walk to Freedom በሚለው መጽሐፉ ላይ ሁለት ሀሳቦችን አንስቼ ገልጽላችኋለሁ። አንደኛው ሀሳቡ የሰው ልጅ ጥላቻን፣ መጥፎነትን፣ ምቀኝነትን ተምሮ ነው። Why not አስተምሮ ነው ደግሞ ጥሩ ስለምን አናደርገውም? ፍቅር እንዲሆንስ ለምን አናደርገውም? በተፈጥሮ ፍቅርም ጥሩነትም natural ነው። So it shouldn't take lot of energy። ከተማርን እነዚህን ጥሩ ጸባይ የምንላቸውን ነገሮች ሊኖሩን ይችላሉ። ስለዚህ ኢትዮጵያ ያላትን አገር አቀፍ ችግር root cause analysis ተሰርቶ ስር ነቀል የሆነ መፍትሄ እንዲኖር እንደዚህ አይነት ትምህርት ያስፈልገናል። መታከም ያስፈልገናል። አንደኛው በዚህ ምክንያት ነው። ሁለተኛው ምናለ? I have walked long way to freedom፣ ረጅም ርቀት ነፃነትን ለማግኘት ተጉዣለሁ።
በጉዞዎቼ ላይ ስህተቶች አልሰራሁም ማለት አልችልም። ግን አንድ ተራራ ጫፍ በወጣሁ ቁጥር ብዙ ትላልቅ ተራራዎችን እንዳሉ ከፊት ለፊቴ ተረድቻለሁ። ስለዚህ success የሚያልቅ አይደለም። ስለዚህ ወደ በህሩዲን አብዶ ሐሰን ማን ነው፣ ማንን ይመስላል ካላችሁ አሳዳጊውን፣ ኮርካሚውን፣ ውሎውን፣ ዘመኑን፣ ጓደኞቹን፣ ሚስቱን ይመስላል። ይመስላል ነው ያልኩት፣ ነው ማለት አይደለም። ይመስላል ማለት ብዙ ነገሮች አሉኝ ማለት ነው። የሚስቴ ባህሪ አለ፣ የዘመኔ ባህሪ አለ፣ የጓደኞቼ ባህሪ በእኔ ላይ አለ። አስተዳደጌ ከየት የመጣው ማህበረሰብ መሰላችሁ?
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።
ስራ ወዳድ ከሆነው የኢትዮጵያ ክፍል ይታወቃል። ከዛ ነው የመጣሁት። ለአዲስ አበባ የሚዳሰስ ማይዳሰስ ቅርስ ካበረከተ ማህበረሰብን የመጣሁት። አባቴ አብዶ ሐሰን ሁለት እኩል የሚወዳቸው ሚስቶች አሉት። ብዙ ወንድምና እህቶች አሉኝ። ሁለቱንም እኩል ነው የምወዳቸው፣ እናቶቼ ነው የምለው፣ አላበላልጥም። እድገታችን በጣም ዝቅ ካለ ኑሮ ማህበረሰብ ክፍል ነው። እናቴን ለማገዝ በልጅነቴ ጉሊት ስትሄድ ለመሸጥ አብሬያት እሄድ ነበር። መደብ ችርቻሮ፣ ካሮት፣ ሽንኩርት፣ ድንች ስትቸረችር አብሬ ቸረችራለሁ። ቤት ስትመለስ ቁጭ ብዬ ቸረችራለሁ። ታዲያ ትልቁ ምኞቴ ብዙ ሸጬ እናቴን ማስደሰት ነበር። ሱቅ ጠብቃለሁ። ሲጃራ አለ ሲባል አውጥተህ ትሰጥ፣ ስኳር አለ፣ አዎ፣ ካልተጠቀለለ ጠቅልለህ ትሰጣለህ። መርካቶ ሲሄድ ሱቅ ጠብቅ ነበር። የእኔ ዘመን ዳቦ ወረፋ ነበር፣ normal ነበር። ከሌሊቱ 9 ሰዓት ላይ ቀበሌ 57 የሳሪስ ሰዎች ያውቁታል። ጽጌ ዳቦ ቤት፣ ኮሎኔል ዳቦ ቤት ከሌሊቱ 9 ሰዓት ሄደን እንሰለፋለን። ዳቦ ይዘን እንመጣለን። ግማሽ ሱቅ እናስገባለን፣ ግማሽ የቤት እንወስዳለን። ዘመኑ ችግር አለው። Material wise ችግር አለ፣ ግን ፍቅር ነበረበት። በደንብ remember አደርጋለሁ። ጋሽ ማስረሻ ቤት የሚባሉ ጎረቤቶች አሉ፣ እዛ ምሳ ትበላለህ። ጋሽ ለማጋ የሚባሉ አሉ፣ እዛ ራት ትበላለህ። እትዬ ግርማነሽ ቤት ጠጅ ቤት አለ፣ አረቄ ቤት ነው። አረቄ ቤት ቁጭ ብለህ ህብረት ትርኢት ታያለህ። አረቄ የሚሸጡ ምንድን ነው የሚጠጡ አግዳሚ ወንበር ላይ ቁጭ ብለው ከስራቸው ትቀመጣለህ። በቆልት ሲበሉ አብረህ ትበላለህ። እንደዚህ እያልን ነበረ ያደግነው። ፍቅር ነበረ። ትምህርት ቤት elementary በጣም ጎበዝ ተማሪ ነበርኩኝ። እርግጥ ታላቅ ወንድሜ አርአያዬ ነው። በጣም ጎበዝ ነው። Very genius ነው። የኬሚካል መሐንዲሶች ዋና ጸሐፊ ነበር። ከዛም ያው brain drain ይደረጋል። አሁን አሜሪካ ነው የሚኖረው። High school ገባው። በጣም ጎበዝ ተማሪ ሆንኩኝ። የት ይደርሳል እየተባልኩ 10ኛ ክፍል essay ስብሰባ ትምህርት ቤት ወክዬ ሄድኩኝ። የተወሰኑ ተማሪዎች አገር አቀፍ ደረጃ ቤተ መንግስት ራት ሲጋበዙ ተጋበዝኩ። ሚኒስትሮችን አገኘው። ጠቅላይ ሚኒስትር መለስ ዜናዊን አገኘን፣ አስፈረምን። የት ትደርሳለህ ስባል ማትሪክ አልመጣልኝም፣ ማለት ዲግሪ አልመጣልኝም። BBB መጣና commerce ተመደብኩኝ። Accounting አንድ አመት ልክ እንደተማርኩ ግን ህይወቴን የሚቀይር አጋጣሚ ተከሰተ። አያቴ ሞቱ። አያቴ ሲሞቱ አንድ ትልቅ ሰው እንዳቅ አጋጣሚውን ፈጠረልኝ። እኚህ ሰው ሰይድ አሕመድ ዘይን አልሰቃፍ ጃዕፈር አለዊ ይባላሉ። እሳቸውን ሳቅ ብዙ ሚስጥሮችን፣ ብዙ ነገሮችን፣ ብዙ ነገሮች ወለል ብሎ እንዲታዩኝ ሆነ። በህይወቴ ሁለት አጋጣሚዎች ህይወቴ ሙሉ ለሙሉ ቀይሮታል ማለት እችላለሁ። አንደኛ እሳቸውን ያገኘሁኝ ቀን ሲሆን፣ ሁለተኛ ደግሞ የትዳር ጓደኛዬን፣ የአብራኬ ክፋይን፣ መከዳዬን፣ ትራሴን፣ ትከሻዬን፣ የጀነት ባለቤቴን ያገኘኋት ቀን ነው። ማተኮር የምፈልገው አጠቃላይ ስለ እምነት፣ ምስጋና፣ መንፈሰ ቀናነት፣ መንፈሰ ጠንካራነት ሲሆን ሶስቱን ለይቼ ያቀርብላችኋለሁ። መንፈሰ ጠንካራነትን ግን በ resilience፣ ስለ resilient ስናወራ ከ piloting side ጋር አገናኝቼ እነግራችኋለሁ። Knowledge, skill, attitude and values ምን ማለት እንደሆነ ከ piloting ጋር አገናኝቼ መንፈሰ ጠንካራነት ስለ resilience ብቻውን እነግራችኋለሁ። ሶስቱን ለብቻ እነግራለሁ። ታራ ስነግራችሁ ከእናንተ የምፈልገው listen የሚለውን acronym እንድትጠቀሙ ነው። Look interested, interact, stay tuned, test your understanding and evaluate the message። ልክ ሰው ልጅ ሙዝ እንደሚበላው ሙዙን ከበላችሁ በኋላ ልጣጩን ትጥሉታላችሁ አደለ? Take what is really important for you from me። ከዛ በኋላ ማትፈልጉትን ተዉት። አንድ ታሪክ ልንገራችሁ። ሁለት ጥንዶች በትዳር ዓለም የሚኖሩ፣ የሚተሳሰቡ፣ የሚፋቀሩ ነበሩ። እነዚህ ሁለት ጥንዶች በትዳር ዓለም ሲኖሩ፣ በፍቅር ሲኖሩ 11 ዓመት ሙሉ ልጅ አልነበራቸውም። 12ኛ ዓመቱ ላይ ወንድ ልጅ ከነቃጭሉ ዱብ አደረጉ። ቤቱ በደስታ ተሞላ። ፍቅር የነበረበት ቤት የበለጠ ፍቅር ሆነ። መተሳሰብ የነበረበት ቤት የበለጠ መተሳሰብ ሆነ። የወሬያቸው መጀመሪያ ስለ ሕፃኑ ልጃቸው ነው። መጨረሻም ስለ ልጃቸው ነው። ማድመቂያውም ስለዚሁ ሕፃኑ ልጃቸው ነው። 1 ዓመት ሆነው፣ ድክ ድክ እያለ 2 ዓመት ሆነው። ከዕለታት አንድ ቀን ባል ስራ ረፍዶበት ቁርሱን ከበላ በኋላ ከሩቅ ያየውን ያልተዘጋ መድኃኒት ለባለቤቱ፣ ጠረጴዛ ላይ ያለውን ያልተከደነ መድኃኒት እባክሽን ክደኚውና ቁም ሳጥን ውስጥ አኑሪው፣ እኔ ስለረፈደብኝ ነው፣ thank you ብሎ ከቤቱ ይወጣል። እናት ልጄ ሳይነሳ ቤት ላጸዳዳ፣ ልጄ ሳይነሳ ምሳ ላድርስ ስትል፣ ደፋ ቀና ስትል ልቧ የለም። ያስታወሰች ጊዜ እየሮጠች ወደ ሳሎኑ ስትሄድ
በሰባቱም የህይወት ዘርፎች ራስዎን ለማሻሻልና ለመለወጥ ስኬታማ እንዲሆኑ የሚረዱት መሳሪያዎች እኛ ጋር አሉ።
አንድ ሰው ኢንጂነር መሆን ከፈለገ engineering ማጥናት አለበት። በተመሳሳይ ደግሞ አንድ ሰው ስኬታማ መሆን ከፈለገ ስኬትን ማጥናት አለበት።
እየሮጠች ወደ ሳሎኑ ስትሄድ ያየችውን ነገር ማመን አቃታት። አጥወለወላት፣ አዞራት፣ ሰውነቷ ከዳት፣ ሳንቋ አፏ ደረቀ። ልትወድቅ ስትል የሳንቃውን በር እንደምንም ብላ ይዛ ያለ የሌለ ኃይሏን ተጠቅማ ሕፃን ልጇን አፈፍ አድርጋ ሕክምና ፍለጋ ከቤት ወጣች። ከአካባቢው ሰው ጋር ሐኪም ቤት ደረሰች። ልጁ ግን ሊተርፍላት አልቻለም። የሆነችውን ነገር ቃላት ሊገልጸው አይችልም። የልጅ ሞት፣ ጸጸት፣ ጥፋተኝነት፣ ባሏን ፊቱን ባሰበችው ቁጥር የሚጋረፈው እንደ እሳት የሚፋጀው ፊቱን ባሰበችው ቁጥር ትንቀጠቀጣለች፣ ላብ ያጠምቃታል። በሐዘን ተኮራምታ ባል የሆነውን ሰምቶ ብርክ ይዞ ደረጃውን ወጥቶ ሐኪም ቤት ሲደርስ ሁሉ ነገር እንዳለቀ ተረዳ። ሰው ምን ሊል ይችላል እያሉ ባሰቡ ቁጥር ቤቱ በሲጋ ታፍኖ በጸጥታ ታፍኖ ሳለ ከባል አራት ነገር ከባድ ቃል ተወረወሩ። ፍቅሬ፣ ዛሬም ነገም አፈቅርሻለሁ። No matter what, this is attitude። ይህ ማለት የጸባይ፣ የአኽላቅ፣ የ attitude ጥግ personality። So ይሄን የምናወራ ከሆነ አልኩኝ ስለ ለባዊነት፣ ስለ ነባቢነት፣ ስለ ህያውነት ምናወራ ከሆነ፣ ስለ አኽላቅ፣ ስለ ጥሩ ጸባይ ምናወራ ከሆነ የነቢዩን ሰለላሁ ዐለይሂ ወሰለም ታሪክ አለማንሳት አይቻልም። አሽረፈል ኸልቅ ጠባያቸው በአንድ ቃል ይገለጥ ከተባለ ሁወ ወራህማ፣ ሩህሩህ ነበሩ። ርህራሄ፣ እዝነት ከፍቅር በኋላ የሚመጣ ነገር ነው። የነቢያችን ሰለላሁ ዐለይሂ ወሰለም አኽላቅ የሰውን ልጅ transform ለማድረግ ማንበብ አለበት ብዬ አስባለሁ። በእርግጠኝነት ስለ አልበርት አንስታይን or ስለ አይዛክ ኒውተን or ስለ ኒኮል ቴስላ ሳታነቡ አትቀሩም። ስለ ፍሬድሪክ ኒች፣ ስለ አማኑኤል ካንት፣ ስለ ሬኔ ዲካርት፣ ስለ ፕላቶ፣ አሪስቶትል፣ ስለ ሶቅራጥስ ሳታነቡ አትቀሩም። Definitely ስለ ሄንሪ ፎርድ፣ ስለ ሮበርት ኪዮሳኪ፣ maybe ስለ ኢህአፓ፣ ስለ እኛ ትውልድ ያላነበባችሁት ብዙ መጽሐፍ አንብባችኋል። I'm sure it's good that you read that one. Information ነው፣ ማንበብ ጥሩ ነው። ግን why not ለምሳሌ ስለ ኢብኑ ሲና፣ why not ስለ መልከ ጻዲቅ? የእኛ የሆኑትን ነገር ቅድም እንዳልኳችሁ የሚቀዱትን ከምንጩ እናንተ ብትወስዱ ምን አለበት? I'm sure ስለ ነቢያችን ሰለላሁ ዐለይሂ ወሰለምም እስላም ሁኑ የሚል ቦታ ካለ እለፉት፣ ዝለሉት። If you read something which is not interesting to you, just እለፉት። ሌላውን ግን just read his biography፣ የእሳቸውን ህይወት አንብቡ። You will be benefited. ስለዚህ ስለ እምነት የሚለው ነገር ሃይማኖት very important ነው፣ basic ነው። በሃይማኖት ውስጥ ሁሉም ነገር አለ። ዲነል ኢስላም፣ ኢስላም፣ ኢማን፣ ኢህሳን አለ። ሐዲሰ ጅብሪል ለሌሎቻችሁም ውስጡ ያለውን core point ልናገር ስለፈለግኩኝ ነው። በኢስላም ውስጥ ተቅዋ፣ ተውባ አለ። አንድ ነገር ከተጸጸታችሁ በኋላ or bad፣ ይሄ መጥፎ ነገሩን ለአንዴና ለመጨረሻ ጊዜ እርግፍ አድርጎ መተውና ጥሩን ነገር ብቻ ስለ መስራት ተውባ። እስቲቃማ አለ፣ ስለ consistency፣ consistent መሆን። Then በተቅዋ አለ። It's all about awareness፣ አላህን ሁሉ ቦታ ላይ ማሰብ it's all about awareness። በኢማን ውስጥ ሲድቅ አለ፣ sincerity አለ፣ ኢኽላስ አለ። No matter what እናንተ no ሰውን ፈርታችሁ አይደለም ጉዳይ የምታደርጉት። It's not about to get something out of it, just for the sake of doing good deeds፣ ለአላህ ብላችሁ ለምታምኑት ነገር ብላችሁ ሰው አየኝ አላየኝ የምትሉት ነገር እስላም ውስጥ አለ። ሌሎች ሃይማኖቶች ውስጥ እንዳለ 100% እርግጠኛ ነኝ። ያው ምክንያቱም 90% of religion is all about አኽላቅ፣ is all about story፣ ቂሳ፣ ታሪክ ስለሆነ አንድ አይነት ስለሆነ ነው የምናገረው። It's no new thing የምነግራችሁ። ስለ ጠማኢና አለ፣ ስለ ቀልብ መስከን፣ ስለ ቀልብ ሰኪና፣ ባለው ነገር መደሰት፣ መብቃቃት፣ it's all about there። ጸጸት የሌለው life መኖር፣ ስራ መስራት፣ ራሷን የማትረግም ነፍስ። አንድ ነገር ካደረጋ ለምን ትጸጸታለህ? Why not? እንደ ተመልሰ ተመልሰ የተውከውን ነገር ለምን ታደርጋለህ? እስልምና ውስጥ፣ ሃይማኖት ውስጥ፣ እምነት ውስጥ imagination አለ፣ visualization አለ፣ ምናምን የምንለው ሁሉ ነገር አለ። ስለዚህ እምነት ውስጥ የሌለ ነገር የለም። To say it አለ፣ to believe it አለ፣ to practice it አለ። How የሚለውም ደግሞ አለ። How እንዴት ነው የምታደርገው፣ practice የምታደርገው፣ how good you are doing that thing። በምስጋና ውስጥ ደግሞ ምስጋና 24 25 ዓመት በፊት የእኔን ያገኘኋቸውን ሰይድ አህመድን ያገኘው ጊዜ ስራቸው ሁሉ without telling me እንደዚህ አድርግ፣ እንደዚህ አድርግ፣ ሐዲስ እንደዚህ ነው ሳይሉኝ just እያየው ብቻ እማር ነበረ። የሚያደርጉትን፣ የሚናገሩትን፣ የሚያደርጉትን እያስተዋልኩኝ እማር ነበር። እና ሁል ጊዜ ዱዓ ሲያደርጉ አልሐምዱሊላህ ቀብለ ኩል ሐዲን ወልሐምዱሊላህ ባደ ኩል ሐዲን አልሐምዱሊላህ አላ ኩል ሐል ሲሉ ቺ ነገር አልኩኝና ደጋግሞ ስለሚያደርጓት ያስኳት። 22 ዓመት በፊት ስመረቅ ከ pilot training የመመረቂያ ጽሁፌ ላይ ያኖርኳት ያሰፈርኳት ነገር ነች። አሁንም ዱዓ አድርግ ብትሉኝ የምጀምረው አልሐምዱሊላህ ቀብለ ኩል ሐዲን ወልሐምዱሊላህ ባደ ኩል ሐዲን አልሐምዱሊላህ አላ ኩል ሐል እላለሁ። ምን ማለት ነው? ለሆነውም ነገር አመሰግናለሁ፣ ለሚሆነውም ነገር አመሰግናለሁ፣ አሁን ላለሁበትም ነገር አመሰግናለሁ። እና it's all about honoring the past, positive to the future and living the moment ማለት ነው። አልሐምዱሊላህ ረቢል ዓለሚን is a powerful word። ውዳሴ አለው፣ ምስጋና አለው። ከዛሬ ጀምሮ ለሆነውም ለሚመጣውም ላላችሁበትም ሁኔታ honoring the past and positive to the future, living the moment ለማድረግ ዝግጁ ናችሁ? እሺ። ሶስተኛው ስለ መንፈሰ ቀናነት ነው። ስለ positive thinking mind. It's all about የምታውቁት ነገር ነው። የሰው ልጅ በእስልምናም ስላለን በሌላም ሃይማኖት ስላለ ነው ማድረግ አለባችሁ። ሁስነል ዘን የሚሉት ነገር አለ። አላህ በጠረጠራችሁኝ ቦታ ታገኙኛላችሁ ብሏል። ስለዚህ ወይ ጥሩ ጥሩ ነገር ለምን አትመኝም? ጥሩ ጥሩ ነገር ለምን አታስብም? You need to control your mind. You need to control your thoughts. Where are my thoughts? ምን እያሰብኩኝ ነው? When you think negative, መጥፎ ነገር ስታስብ say በእስልምና አስተግፊሩላህ፣ አዑዙ ቢላህ፣ then redirect to think positive. When you think negative ስታስበው stop it. አይጠቅማቸውም። It's not gonna help you. ስለዚህ ቅን መሆን፣ ቅን ማሰብ፣ ቅን ጥሩ ነገር እንዲገጥማችሁ ከፈለጋችሁ መጥፎ ነገር ሲመጣ አዑዙ ቢላህ ብለህ ጥሩ ነገር አስብ ደጋግመህ፣ then you'll get it. ለመንፈስ እርካታም ለጤንነትም ለሁሉ ነገር it's right attitude to think positive። ለአኺራም ለሁሉ ነገር የሚጠቅም ነገር ነው። Life after death ላለው ነገር ሁሉ የሚጠቅም አመለካከት ነው። So ይሄ you need to practice it through all your lifestyle። ከሰይድ አሕመድ የተማርኩት አንድ ነገር ልንገራችሁ፣ ስለምታውቁት ነው። The purpose of my life, my existence in this world፣ ለምንድን ነው የተፈጠርኩት? ምን እንዳደርግ ነው? What is my mission? Mission ኔ ምንድን ነው? Where is my values? Where are my values? What are my values? የቱ ጋ ነው በሁለት እግሬ firm ሆኜ መቆየት ያለብኝ? ማይነቃነቅ principle የኔ የቱ ጋ ነው? እሴቴ፣ value ዬ የሚለውን ነገር ከሳቸው እንዳቅ አድርጎኛል። የህይወት ትርጉሙ ለሰው ልጅ መታገል፣ ለተጨቆኑት መድረስ፣ ነፃ ያልወጡትን ነፃ ማውጣት፣ ራስህን ከልመና ነፃ ማውጣት፣ ማነቃቃት፣ ኸይር ስራ ስር እንዲሰሩ ማድረግ እንደ ፈጣሪን እንደ መገዛት ይቆጠራል። The only thing you need to be careful is your intention, ንያ። Let's say ብር የቱ ጋር ነው የሚቀመጠው? Here. እምነት የቱ ጋር ነው የሚቀመጠው? Here. መለየት ነው። ነፃ ስታወጣ፣ ብር ስትሰራ you put the money here, you put your religion here። አትስራ የሚል ነገር የለም። You need to work hard። Society ን የሚለውጥ በዚህ መልኩ all the fields ፈጣሪን እንደተገዛችሁ ይቆጠራሉ። ለዚህ ነው ሰይድ አሕመድ ሂድ፣ go and sleep፣ ጠዋት ተነስ፣ ጎበዝ ሁን፣ work hard, study hard ልክ ካሉኝ በኋላ BB ያመጣኋቸውን ትምህርቶች ድጋሚ ወሰድኳቸው። ሁሉንም A ያመጣው። ስለዚህ ልክ ከተመረኩኝ በኋላ እጠብቃለሁ። የትኛው ስራ ነው? I'm dreaming big። የትኛው ድርጅት ብሰራ ነው ጥሩ? ይህ አየር መንገድ። አየር መንገድ ለኢትዮጵያ አየር መንገድ ብቻ አይደለም፣ ባህር ኃይል ነው፣ የውጭ ጉዳይ ሚኒስቴር ነው፣ ባህልና ቱሪዝም ነው አይደለም። አየር መንገድ ለኢትዮጵያ ሁሉንም ነው። እዛ ብሰራ ሁሉንም መሆን እችላለሁኝ ብዬ አሰብኩኝ። ትልቁ ተቋም institution የኢትዮጵያ አየር መንገድ ስለሆነ፣ ዓለም አቀፍ ስለሆነ፣ I can go, I can fly to New York, Paris, I will be able to see Taj Mahal or Medina. So I dreamed big. የኢትዮጵያ አየር መንገድ ነው መግባት የምፈልገው ብዬ አሰብኩኝ። ስለዚህ ተመረኩኝ፣ interview ያደረግኩኝ በ accounting ኤልፎራ፣ ጠመንጃጅ ባንክ፣ ንግድ ባንክ ሁለቱንም አለፍኩኝ። ጠመንጃጅ ባንክ banker ሆኜ የተቀጠርኩ 3 ወር ሰራሁ። Banker የሆናችሁ ሁሉ section ላይ ሰርቻለሁ። TT ላይ ሰርቻለሁ። Current section ሰርቻለሁ። Saving ሰርቻለሁ። አየር መንገድ ማስታወቂያ ሲያወጣ በ accounting፣ በ marketing፣ በ piloting ነው ያወጣው። በሶስቱም ነው ሄጄ የተወዳደርኩት። You don't believe me. ከዛ በ piloting ኡ አለፍኩ፣ ሌሎቹንም አለፍኩኝ። So piloting ኡን ቅድሚያ ሰጠሁት። ገባው። ስንገባ ግን አየር መንገድ ብዙ opportunity እንደሚሰጠው ሁሉ ያስጨንቃል። Training ኡ it's not easy, it's really really tough። ብዙ አይነት training ነው የሚሰጧችሁ። ፈተናዎች አሉ፣ መባረር አለ። 27 ሆነን ገባን። 10 ሰው ተባረረ። 17 ሆነን ተመረቅን። ከዛ በኋላ ጉዞ ሁሉ ምንድን ነው፣ challenge ኡን እያለፍኩኝ ፍሬውን እየበላው ነው የተጓዝኩት። 737 ላይ ነው መጀመሪያ የተመደብኩት። መጀመሪያ dash 6 ነበር የተመደብኩት። አንዳንድ ጊዜም እድለኛ ነኝ። Dash 6 phase out ታደርጋለች ተባልንና ከ1 እስከ 4 የወጣችሁት 737 ላይ ትሄዳላችሁ ተባልን። ስለዚህ እኔ ከ1 እስከ 4 ነበር የወጣሁት። ከ737 ላይ ሄድኩኝ። እዛ copilot ሆንን ተማርን። ጀዳ ነው simulator ኡ። ተመልሰን መጣን። 767 አንድ ዓመት ከቆየሁ በኋላ 767፣ ቦይንግ 757 copilot ሆንኩኝ። ከዛ በኋላ 777 አልመጣም ነበረ፣ Dreamliner አልመጣም ነበረ። Fokker 50 ነበረች። እዛ ላይ ካፕቴን መሆን ነበረብኝ። ግን Q400 አውሮፕላን ልትገዛ ሆንና Fokker 50 phase out ልታደርግ ስለነበረ Q400 ላይ ካፕቴን ትሆናላችሁ ተባልን። Bombardier የካናዳ company, "No, no, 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 we need experienced captains to fly this airplane." ሶስት ካፕቴኖች ሄዱ፣ ሁለት copilot ኦች፣ እኔና ያኛው ልጅ ለሙከራ ሄድን ማለት ነው። ካናዳ ቶሮንቶ Bombardier company እዛ ሄድን። Successful training አድርገን ጥሩ ካፕቴን ተብለን መጣን። ብዙ ሰው አስተማርን። ምክንያቱም የመጀመሪያዎቹ ስለሆንን ማለት ነው። አስካይ ሲቋቋም ብዙ trainee ብዙ ካሰለጠኑት ካፕቴኖች ውስጥ ነኝ። እዛ ላይ ጨረስን። ከዛ 737 ካፕቴን ሆንን። ከዛ 777፣ 787 ካፕቴን ሆንኩኝ። Examiner፣ ሁሉም አውሮፕላን ላይ examiner ም ነበርኩ፣ አስተማሪም ነበርኩኝ። ሁሉም ነገር ብዙ ስራዎችን ስንሰራ ነበረ። የኢትዮጵያ አየር መንገድ አሁን የቦይንግ fleet training manager ነኝ። ከ18,000 ሰዓት በላይ ደግሞ አለኝ። የኢትዮጵያ አየር መንገድ ከ147 በላይ አውሮፕላኖች አሉት። ከ20 በላይ ኤርባሶች አሉት። ከ1200 በላይ ፓይለቶች አሉን። ከ17,000 ሰራተኛ በላይ አለን። አፍሪካ ብቻ 60 መዳረሻዎችን እንበራለን። One of the best አደለ ከአፍሪካ። አሁን ግን እሱን ብቻ አይደለም የምናልመው። በ2035 ከዓለም ምርጡ 20 አየር መንገድ ተርታ ውስጥ እንመደባለን ይላል የኢትዮጵያ አየር መንገድ። I am part of it። ስለዚህ በኢትዮጵያ አየር መንገድ ውስጥ እንዳልኳችሁ ስራው በጣም በጣም ደስ የሚል ስራ ነው። ተመልሰህ ምን መሆን ትፈልጋለህ ብትሉኝ ፓይለት ነው መሆን የምፈልገው። Yes፣ ተመልሼ መብረር ነው የምፈልገው። ስራው ሁሉ የዓለም መንግስታትን ያገናኛቸዋል። ብዙ መንግስታትን ይዤ ሄጃለሁኝ። የ government የሀገር dignitaries ይዤ ሄጃለሁኝ። የፊልም actor ኦች ይዤ ሄጃለሁኝ። ቢዝነስ ታዋቂ እነዚህ owner ኦች ምናምን entrepreneur ኦች ሁሉ ይዘን እንሄዳለን። የማያጋጥሙኝ የሰው ሰዎች የሉ፣ ዲፕሎማቶች። ታዲያ ደስ የሚለኝ ነገር all of them are behind me፣ ሁሉም ሰው። እና ምለው ምንድን ነው፣ መጨረሻ ላይ ወጥቼ sometimes "You are in good hand, relax, relax" እና ይሄን ስል በጣም ነው ደስ የሚለኝ። እና የኢትዮጵያ አየር መንገድ እንዳልኳችሁ የዓለም መዳረሻ የሆኑትን ቦታዎች ሁሉ በርሬያለሁ። እድሉን ሳገኝ አያመልጠኝም። አንድ new destination ሲከፈት the first thing I do በ tour bus አለ አደለ፣ ከተማዋን ማየት exposure ማለት ነው። እና ከአገሮቹን ስታዩ really really ኢትዮጵያ ወዴት ወደ ኋላ እንደቀረች ትረዳላችሁ። ቁጭት ሊያድርባችሁ ይገባል። እጅግ ቁጭት ማየት አንዳንድ ጊዜ ጥሩ ነው። ትልቅ dream እንድታደርጉ። አሁን ለምሳሌ ከዚህ ሁላችሁንም ወስጄ ኒውዮርክ ማንሃተን ታይምስ ስኩዌር ባስቀምጣችሁ፣ wow, you start dreaming። አሁን ካሰባችሁት በላይ ራሳችሁን compete ማድረግ ያለባችሁ ከዓለም ሕዝብ ጋር ነው፣ ከኢትዮጵያኖች ጋር አይደለም። Real አገር ቁጭት ካለባችሁ። ስለ piloting፣ ስለ knowledge፣ skills፣ attitude and values የሚባለው ነገር ላይ ደግሞ ልምጣላችሁ። በጣም holistic approach ነው። አንድ ሰው competent ምንለው፣ competency ምንለው ለሁሉም field ስለሚሰራ ነው። Not only for piloting, you need to have knowledge፣ መሰረት knowledge ያስፈልጋል። ከዛ skills ያስፈልጋችኋል። Skills practice ማድረግ፣ skillful መሆን አለባችሁ። ልትቆጩ ይገባል። እኔ ድሮ የ12ኛ ክፍል ተማሪ ምሩቅ ቧንቧ ይሰራል፣ ባለሙያ ነው፣ ይነዳል፣ ይሾፍራል፣ ይጠግናል፣ ምን ይላል። አሁን ዩኒቨርሲቲ ገብተህ ምንም ነገር አታውቅም። ወረቀት ላይ ብቻ ነው፣ you are there፣ knowledge ላይ ብቻ ነው። Skills very important ነው። የኢትዮጵያ መንግስት ሊያስብበት ይገባል። ማህበረሰቡ ሊያስብበት ይገባል። ድሮ የአራተኛ ክፍል ተማሪ የሆነ skills አለው። አሜሪካ high school ስትመረቅ ትልቅ ነገር ነው። ምክንያቱ የሆነ skill ይዘሃል፣ ኑሮን የምታሸንፍበት፣ ኑሮን የምትመራበት። Then attitude ያስፈልጋል። The right attitude is all about your mental state ነው። Your preparedness, your readiness, your feeling, your thoughts, your emotion to the situations, how you react to the situation, attitude እንዴት ነው፣ perspective እንዴት ነው፣ perception እንዴት ነው ነገሮች የምታዩት፣ very important ነው። ድሮ እውቀት ካለው ሲዘባነን ምን ሲል ምን ሲል ገሌ ፕሮፌሰር ይባልና attitude ከሌለ፣ if you don't have the right attitude, you are nothing። Attitude ሁሉን ነገር የያዘ ነው። ዲሲፕሊኑ አለ በ attitude ውስጥ፣ ለመማር ዝግጁነት አለ፣ responsibility አለ፣ trainability አለ። ብዙ ነገር ስላለ attitude is ካሁን በኋላ go and dig what does mean attitude፣ ቁልፍ ቃል ነው። Values, yes, value እምነት ይሆናል። የሀገር ባህል፣ እሴት፣ የምታምኑበት ነገር የ company ው value ሊሆን ይችላል። ያዙ፣ grab it. So knowledge, skills, attitude and value ሲኖረው we say a person, a pilot is competent። ያ competency እንድንል ያደርገናል። He is trained to be resilient፣ መንፈሰ ጠንካራ እንዲሆን ተደርጎ ተምሯል ማለት እንችላለን። How do you build resilience? Building resilience step ነው። በሃይማኖቱም አለ። ቅድም እንዳልኳችሁ it's all about ተርቢያ፣ it's a process። በአንድ ጊዜ ላይ ላይ አይደረስም። Building resilience በ piloting ልንገራችሁና ከእናንተ field ጋር related አድርጉት። Knowledge is ለሁሉም field foundation ነው። Concept ሊሆን ይችላል፣ information ሊሆን ይችላል፣ መሰረት ነው ለ pilot። Then procedure እናስተምራለን።
Application of procedure፣ የተማርከውን ነገር እንዴት ወደ ትግበራ ትቀይረዋለህ? Procedure, second step. The third step is flight path management manual. How do you fly? እንዴት ነው የምትበሩት? We train them repeatedly until they become proficient flying skill. Then the fourth one is flight management automation. How do you manage the automation? Automation እንዴት ነው manage የሚያደርገው? Scared የሚሆኑ ሰዎች አሉ። No, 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 I don't need that one. ኮምፒውተር ስታመጣ ወይም ስታመጣ "No, no, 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 I don't need this." Resistance. It's all about skill. They don't know how to manage automation. The fifth one is workload management. How do you manage your workload? Prioritizing task, planning, execution. Workload management, very important. Delegating tasks, sharing responsibility. Workload management. Then situational awareness important ነው። Situationally aware መሆን። አንድ ነገር situationally aware ካልሆናችሁ you have to really know what is really going on around you. That's how you anticipate አይደለ? Anticipate ታደርጋላችሁ፣ move anticipate ታደርጋላችሁ፣ ትቀድማላችሁ። It's all about awareness. ነገሮችን በ 4D, 5D, 3D እንትሉት ማየት። It's all about awareness. What's really going on behind me? It's all about awareness. Then እንደዚህ ካደረጋችሁ በኋላ you will improve your problem solving and decision making. እንዴት ነው problem ን solve የምታደርጉት ችግር ሲገጥማችሁ? How do you make decision? ውሳኔዎች እንዴት ነው የምትወስኑት? ፓይለት ለመሳሳት እድል አይሰጠውም። ስህተት የማይሰራበት ስራ piloting ስራ ነው። So እንዴት ነው decision የምንወስደው? We are there to make a right decision. የሚከፈለኝ right decision ስለምወስድ ነው። It's not because I'm pilot. I make right decision there. That's why የሚከፈለኝ ውሳኔ ስለምወስን ነው። እንዴት ነው ውሳኔ የምንወስነው ፓይለት?
ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።
እንዴት ነው ውሳኔ የምንወስነው ፓይለት? አንድ ሞዴል አለን። Facts for deck እንለዋለን። First, what are my facts? ምንድን ነው እውነታው? ከእውነታ ጋር አለመጣላት ነው። ምንድን ነው እውነታው? አማራጭ ግራ ቀኝ ማየት። Then risk and benefit analysis. You do risk and benefit analysis. Then you decide, then you execute, then you check your decision. በጣም ጥንቃቄ የሚፈልግ ትልቅ ኃላፊነት የሞላበት ስራ ነው። That's how we make decision. ይሄን ነገር ካደረግን በኋላ ስለ leadership and teamwork ያስፈልጋል። ይሄ ለሁሉም field duplicate ማድረግ ትችላላችሁ። ለምሳሌ ስራ ቦታ ላይ ሰዎች አምነውበት እንዲሰሩ ማድረግ፣ convince ማድረግ፣ part of the team ማድረግ፣ team player መሆን very important ነው ለ success፣ ለ piloting ም። And communication ደግሞ very important. Clearly, adequately, concisely message ታስተላልፋለህ ወይ? Communicate በደንብ ታደርጋለህ ወይ? ብዙ ጊዜ communication breakdown ነው አለ ሰው የሚጋጨው፣ ስራ ማይሰራው communication breakdown ነው። ስለዚህ you need to communicate well. ይሄን ስትይዙ በ piloting አጠቃላይ እነዚህን skill ኦች ስትይዙ you are trained to be resilient. Resilient ማለት ምን ማለት ነው? Resilience, to bounce back from any kind of adversity, to bounce back from any kind of challenge. We can easily predict እናደርጋለን፣ መገመት እንችላለን። በተሰማራችሁበት ቦታ ወይ ደግሞ አንድ አውሮፕላን ስታበሩ ወይ ችግር ቢገጥማችሁ በስነ ስርዓት ተወጣችሁ አውሮፕላኑን በሰላም መታችሁ እንደምታሳርፉ የኢትዮጵያ አየር መንገድ ይተማመናል። Because we train our pilots to be Resilient። እናንተንም የምመክራችሁ አንድ skill ከእኔ የወሰዳችሁት አሁን skill ካለ፣ ትምህርት ካለ፣ አንድ skill ዋና ለመዋኘት ሊሆን ይችላል፣ ብስክሌት ለመንዳት ሊሆን ይችላል፣ or any kind of challenge overcome ያደረጋችሁትን ነገር experience ወስዳችሁ you can duplicate the same skill process on another field። በቢዝነሱ ዓለም፣ በእምነቱ ዓለም፣ በቤተሰብ ዓለም፣ በሚስትህ ዓለም፣ ሁሉ ቦታ ያን ማሳካት ትችላላችሁ።